በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። የተወደዳችሁና የተባረካችሁ እግዚአብሔር ልጆች፣ እግዚአብሔር በጸጋው ከውሃና ከመንፈስ ዳግመኛ የወለዳችሁ ልጆች ያደረጋችሁ፣ ስለኛ በመስቀል ላይ በተሰቀለው በክርስቶስ ምክንያት ኃጢአትና በደል ትጮህብን የነበርን፣ የበደልና ኃጢአት ፍርድ ጮህብን የነበርን እኛን ከፍርድ ለማዳን፣ ከጩኸቱ ለማዳን እሱ መስቀል ላይ ከፍሎ ጮሆ ታሞ ተገርፎ ሞቶ ዋጋ ስለከፈለን ይቅርታ ስላገኘን ልጆች አድርጎ እግዚአብሔር አብ በመንግስቱ የተቀበለን እግዚአብሔር ልጆች ምሕረቱን ቸርነቱን አባትነቱን ማዳኑን የምትጠብቁ ደጅ የምትጠኑ ሁላችሁ እንደምንቆያችሁ ስለማይነገር ስጦታው ስለ ቸርነቱ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ቤተሰቦቼ የዚህ ትምህርት ቤተሰብ እንድትሆኑ subscribe የሚለውን ደወል ምልክቱን ምልክት አድርጋችሁ ተጭናችሁ ቤተሰብ ሁኑ። ደግሞም የምትማሩበትን ሀሳብ ትምህርት ሰዎች እንዲሰሙት አካፍሉ። እንደገናም የሚሰማችሁን አስተያየት ጻፉ። እግዚአብሔር እናንተና ቤታችሁን ይባርክ። እንግዲህ በዛሬው ትምህርታችን ሁለት ስብዕና ስላላቸው ሁለት ፍቅረኛማቾች መዋሃድ ነው የምንማረው። በተለይ በሁለት የሙት ባህር ስብዕናና ወራጅ ወንዝ ስብዕና ያላቸው ሁለት ሰዎች በተፈጥሮ ሕግ ተቃራኒዎች ስለሚሳሳቡ፣ ተቃራኒዎች ስለሆኑ ተሳስበው አንድ ላይ ፍቅርም ኑሮም ትዳርም ይጀምራሉ። የሙት ባህር ስብዕና ያላቸው ሰዎች፣ ሙት ባህር እንደምታውቁት በእስራኤል ሀገር የሚገኝ፣ በእስራኤልና በጆርዳን መካከል የሚገኝ ሕይወት የሌለበት ከብዙ አቅጣጫ የሚፈሱትን ወንዞች ዮርዳኖስን ጨምሮ የሚቀበል ግን እሱ ፈጽሞ የማይሰጥ ዘመኑን ሁሉ መቀበል ብቻ የሆነ ውሃ ነው። አይፈስምም፣ ሕይወትም የለውም። በእርግጥ አሁን ይሄ ስብዕና የምንነጋገረው ስብዕና ሕይወት የለውም ማለት ሳይሆን ግን የማይፈስ ለሰው የማይሰጥ ዝም ብሎ የሚቀበል ስብዕና ያላቸው ሰዎች አሉ። በተለይ በባህሪ ዝምተኞች፣ ጭምቶች፣ ምንም የማይናገሩ፣ ብዙ ሰዓት መኪና እየነዱ ክፍለ ሀገር ቢሄዱም የማያወሩ፣ እሁድ ቀን ጠዋት ነግቶ እስኪመሽ ሳያወሩ የሚቀመጡ ግን የሚቀበሉ የሚሰሙ ከፍተኛ አዳማጮች ናቸው። አንቺንም ፍቅረኛሽንም ይሰማሉ፣ ፍቅረኛቸውን ይሰማሉ፣ ዜናውን ይሰማሉ፣ ልጆች ካላቸው ልጆቻቸውን ይሰማሉ። ሲሰሙ የሚውሉ ምንም የመስማት ችግር የሌለባቸው እና ዝም ስላሉ ደግሞ ደስተኞች የሆኑ ማይከፋቸው፣ ዝም ማለታቸው ለእነሱ እረፍት የሆነላቸው የዚህ አይነት የ Dead Sea ስብዕና ያላቸው ሰዎች አሉ። በሴትም ወንድም ሊሆን ይችላል። እና እነዚህ ሰዎች ለምን ዝም ትላላችሁ ሲሏቸው ምን ማለት ነው ይላሉ። ዝም ማለታቸውን ስለሚደሰቱበት ዝም ብሎ ሰሚዎች መሆናቸውን፣ ፍቅራቸውን የማይገልጡ፣ ስሜታቸውን የማይገልጡ፣ ፍላጎታቸውን የማይገልጡ፣ አሃ ብቻ እያሉ የሚውሉ በመሆናቸው የሚደሰቱ ስለሆኑ ይህንን ባህሪያቸውን ሰዎች እንደማይወዱት ወይም ልክ እንዳይደሉ ሲመከሩ ምን ሆናችኋል? ማን ነው ልክ አይደለሁም ያለው ብለው የሚሉ ናቸው። ለምን? ተፈጥሯቸው ትንሽ ከተፈጥሮ ስብዕና ካደጉበት ነገር ያደጉበት ስብዕና ስለሆነ ጤነኛ ነው የሚመስላቸው። ሁለተኛው ወገን ጋር ሲደርስ ያ ስብዕና እንዴት ሌላውን ሰው እንደሚረብሽ ሁሉ አያስተውሉ። ስለዚህ ልክ እንደሆኑ የሚሰማቸው ናቸው። ግን ደግሞ በሰው ልጅ የህይወት ህግ እነሱም ተጓዳኝ ተቃራኒ ይፈልጋሉ እና ዝም የሚል ሰው አይፈልጉም። ለምን? ተቀባዮች ስለሆኑ እነሱ እንደ Dead Sea ተቀባይ ናቸው። ከተለያየ አቅጣጫ የሚፈሰውን ወንዝ የሚቀበሉ ስለሆነ የሚፈስ ወንዝ የሚፈልጋሉ እንጂ እንደነሱ dead የሆነ ሙት የሆነ ውሃ አይፈልጉም። ስለዚህ ብዙ ዝምተኞችና ዝምተኞች አንድ ላይ ለፍቅርም ለትዳርም አይፈላለጉ እና በሚያስቃችሁና በሚያስገርማችሁ ሁኔታ እንደዚህ አይነት ሰዎች የሚስቧቸው ፈሳሽ ወንዝ የሆኑ ስብዕና ያላቸው ሰዎች ነው የሚወዱት። እነዚህ ፈሳሽ ወንዝ የሚባሉት ደግሞ አለማቋረጥ የሚፈሱ ናቸው፣ እንደ አባይ ውሃ። እንግዲህ ከተፈጠሩ ጀምሮ ሲናገሩ የሚውሉ፣ ምክንያት ፈልገው የሚናገሩ፣ ምን እንዳየው ልንገርህ፣ ምን እንዳየው ልንገርሽ እያሉ የሚውሉ የሚያወሩ፣ ማያቋርጡ፣ የሚሰማቸውንም ያዩትንም የገመቱትንም የሚናገሩ፣ በጣም የመናገር ችሎታ ያላቸው፣ ማይደክማቸው ተናጋሪዎች ናቸው። እነዚህን ሰዎች ደግሞ የሙት ባህር ስብዕና ያላቸው ሰዎች ይወዷቸዋል። ለምን? እነዛ ተቀባዮች ናቸው። እና እነዚህኞቹ ይሄኛው ወገን የፈሳሽ ወንዝ የሆነው ሰው ደግሞ በቃ በመናገሩ የሚረካ ነው። እና እየተናገርክ እየለፈለፍክ ነው፣ አርፋ አትቀመጥም ሲባል ምን አወራሁ ነው የሚለው። ምን አውርቼ እንደውም ዝም አልኩ ነው የሚለው። ምክንያቱም እሱ መናገር ይሄ ስብዕናው መገለጫ ስለሆነ ጉድለት አይመስለውም። ብዙ ስለተናገረ አጠገቡ ያሉ ሰዎች ብዙ በመናገሩ እንደተረበሸ እንኳን ማስተዋል አይችልም። ለምን? ባህሪው ነው። ይሄ ስብዕናው ያደገበት የተገነባበት ስብዕና ስለሆነ ወይም ስብዕናዋ ስለሆነ ልጅቷ ይህን በማድረጓ ምንም ነገር የተፈጠረ አይመስላትም። አፍንጫ ፊታችን ላይ ስላለ ምን የተለየ ነገር ይሰማናል? እንደዛ ማለት ነው። ዝምተኛውም ዝም በማለቱ የተለየ ነገር እንደሆነ አያስብም። ደስተኛ ነው በዛ። ወንዝ ስብዕና ያላትም ወይም ያለውም ሰው በዚህ ስብዕናው ከሰው ጋር ሲቀላቀል ፈጽሞ ምንም ችግር የሚፈጥር አይመስለውም። እንደውም ደስተኛ ነው። በቃ በመናገሩ ጠዋት ሲጀምር ይነሳል። ስልክ ደውሎ በቃ ካርድ እነሱ ጋር አይበረክትም። እነዚህ የወንዝ ባህሪ ያላቸው ሴቶችም ሆነ ወንዶች ጋር ካርድ የሚባል ነገር አይበረክትም እና በቃ ገንዘባቸው ሁሉ በስልክ ያልቃል። ስልካቸው ቶሎ ውድም የሚለው የነሱ ነው። ብዙ ነገር ነው የሚናገሩት። ከብዙ ሰዎች ጋር ማውራት ይፈልጋሉ እና የሚፈልጉትን ሰው እንኳን ማግኘት ባይችሉ ለመናገር ብቻቸውን ሳይቀር ያወራሉ። እና ገጥሟችሁ ከሆነ አንዳንድ ትልልቅ ሰዎች በተለይ በዚህ ስብዕና ውስጥ ያደጉ ሰዎች ሲሄዱ አይታችኋቸው ከሆነ የማይመለከቷችሁን ጉዳይ ያወራችኋል። ወይ ጉድ የዛሬ ዘመን ሰው እኮ እንደዚህ አድርጎ ምናምን ይሏችኋል። እናንተ እኮ መንገድ እያለፋችሁ ነው፣ አይመለከታችሁም። እና ብቻቸውን እንኳን ሲሄዱ ይሄ ነገራቸው አብሯቸዋል። ስለዚህ ብቻቸውን ማውራት የሚፈልጉ ናቸው። እና መስጠት ስሜትን፣ ፍቅርን፣ ሁሉ ነገር ችግር የለባቸውም ለመግለጽ። እንደዚህ አይነት ስብዕና ያላቸው ደግሞ ሰዎች አሉ። እና እነዚህ ሰዎች እነሱን ከመሰሉ ወንዝ ባህሪ ካላቸው ሰዎች ጋር አብረው መሆን አይፈልጉም። ምክንያቱም አታዋራኝም፣ ጊዜ አትሰጠኝም፣ ለመናገር አታዳምጠኝም ብለው ይጨቃጨቃሉ። ስለዚህ ምን አይነት ሰው ይመርጣሉ? Dead Sea የሆነ የሙት ባህር ባህሪ ስብዕና ያላቸው ሰዎች በእነሱ ይሳባሉ። ለምን? ይሄኛው አዳምጣቸዋል። እንግዲህ እነዚህ ሰዎች ሁለቱም አብረው ሲሆኑ በተለይ ሳይጋቡ በጣም ይስማማሉ። አንዱ ይሰጣል፣ አንዱ ይቀበላል። በቃ ምንም ችግር የለባቸው እና አብረው ይኖራሉ። አብረው ከዛ ይስማማሉ። በቃ እሱ ይሄ ቅድም እንዳልኳችሁ የሙት ባህር ስብዕና ያለው ሰው አሃ ኧረ እባክሽ እያለ መስማት ብቻ ነው ስራው። እነዛም ያለ እረፍት የሚሰማቸው ሰው አግኝተዋል፣ መናገር ብቻ ነው እና ይጋባሉ። እና አንድ 5 6 7 ዓመት ይቆያሉ አብረው። ከቆዩ በኋላ እየደከማቸው ይመጣል እና ይሄ የወንዝ ባህሪ ያላት ሴት ትነሳና ጠዋት ሁልጊዜ አንተ ሁልጊዜ ሐሳብን አትናገር፣ አላውቅህ፣ ምን እንደሚሰማህ አላውቅ፣ ምን እንደምትል አላውቅ፣ ሁልጊዜ ምን የምትለኝ፣ ስለዚህ ራስህ ልትገልጥልኝ ፈቃደኛ አይደለህም ብላ ልትቆጣ ትጀምራለች። ቆይቶ ማለት ነው። ይሄን ጊዜ ይሄኛው ደስተኛ ነው። ቅድም እንዳልኳችሁ በውስጡ በህይወቱ በመስማቱ ዝምተኛነቱ ደስ ያሰኘዋል። ይሄን ስትቃወሙበት እንዴ እንዳንቺ ለፍላፊ ልሁን እንዴ፣ እንዳንቺ ዝም ብዬ እረፍት ልናገር እንዴ፣ ጀት ልሁን እንዴ ብሎ ደግሞ መልስ ይሰጣል ማለት ነው። በዚህ እንግዲህ የጭቅጭቅ ክፍለ ዘመን ይጀመራል ማለት ነው። ሲሰለቻችሁ እነዚህ ሁለት ባህሪያት ሄደው ሄደው ሊሰለቻችሁ ይችላሉ መሀል ላይ ትዳር ላይ ማለት ነው። እና ምንድን ነው መሆን ያለበት? ይሄ ስብዕናችን አንዳንድ ጊዜ ቋሚ አይደለም፣ ሊለወጥ ይችላል፣ ሊቀየር ይችላል። ይህንን ማወቅ አለባችሁ። አሁን የሙት ባህር ስብዕና ያላችሁ ሰዎች ይህን ስብዕና ሊቀይረው አልችልም አትበሉ። ልምምድ ነው የሚቀይረው። አንድ ዝም ብሎ ልፍስፍስ የሆነ ወጣት መከላከያ ቢገባ እኮ መውደቅ መነሳትን እየተማረ ጀግናና strong ጠንካራ፣ ምናልባት ከሄሊኮፕተር ላይ ተወርውሮ የሚወርድ ጠንካራ ሊሆን ይችላል። ልምምድ ያመጣው ነው። የሰው አጥንት በልምምድ እንደሚቀና እንደሚበረታ ስብዕናችንን በልምምድ ይስተካከላል። ስለዚህ አሁን ከፈሳሿ ወንዝ ከሆነችው ሚስት ጋር ስትኖር ለመስማማት የምትችለው በተወሰነ ደረጃ ራስን መግለጽ ስትችል ነው። እች ልጅ አሁን ሄዳ ሄዳ አንተን ማወቅ ትፈልጋለች። ዝም ብቻ ከሆነ ያልከው አንተን ለመረዳት ትቸገራለች ማለት ነው። ስለዚህ ጭቅጭቁን ለማስቀረት አንተም የተወሰነ ነገር መናገር መልመድ። ለምሳሌ በቀን ውስጥ 3 ጊዜ 3 የገረሙ ነገሮች ማውራት መለማመድ። ምን ገረመ? በዛ ነገር ውስጥ ምንድን ነው የተማርከው? የትኛው ነገር ስሜትህን ነካው? የትኛው ነገር አስደሰተ? 3 ነገሮችን በቀን ውስጥ ከሚስት ጋር ማውራት። እሷ ትናገራለች፣ አንተ ስትናገር እሷ ምን ትሆናለች? ማዳመጥ ደግሞ ትጀምራለች። አንተ ማውራት ጀምረሃል። በቀን 3 ጊዜ 3 ነገሮችን ይሄንን አደርጋለሁ በላት። ስሜቴን መግለጽ እንደለማመድ፣ ራሴን በደንብ እንዳስተካክል ልምምድ ማድረግ አለብኝ፣ እንረዳዳ ብለህ ትላታለህ። ከዛ ከገጠመህ ከምታየው ነገር ሁሉ የሚገርምህን 3 ነገሮች እያነሳ ትመጣለህ። ከዛ ሀሳብ መግለጽ ትጀምራለህ ማለት ነው። ያ ልምምድ እያደገ እያደገ ሲመጣ ራስህን መግለጽ፣ ስሜትህን መግለጽ፣ የልብህን መግለጽ ትጀምራለህ። በተወሰነ ደረጃ እንደሷም ባትሆን መሆንም የለብህም። በተወሰነ ደረጃ ህይወት ያለው ባህር ትሆናለህ ማለት ነው። እሷም ደግሞ እንደዚሁ አንተን በማዳመጧ በተወሰነ ደረጃ ተረጋጋች ወንዝ መሆን ትጀምራለች ማለት ነው። እነዚህ በልምምድ የሚታረቁ ናቸው። ምንም አይነት ችግር ተስማምተን እናስተካክለዋለን ብለን ተስማምተን በመስማማት የምናስተካክለው ነው እንጂ የባልና የሚስት ልዩነቶች የማይስተካከሉ አይደሉም። ቅን ልብ ብቻ ነው የሚፈልገው። እና እነዚህን ሁለት ስብዕናዎች አግባብቶ ለመኖር መጠቀም የሚገባንን ነገር ነው እንግዲህ ዛሬ የተማርነው። ብዙ ነገር እንደተማራችሁበት ተስፋ አደርጋለሁ። ክፉ አይንካችሁ። እግዚአብሔር ቸርነት ለሁላችን ይብዛ። ኢትዮጵያ ሀገራችንን ሰላም ያደርግልን። እግዚአብሔር ቸርነት የእመቤታችን የድንግል ማርያም በረከት፣ ነገ ትልቁ መልአክ የቅዱስ ሚካኤል በዓል መታሰቢያ ነው። የእሱን በረከት ይደርብን። ሰላም ደሩ። ቀሲስ አሸናፊ ገብረ ማርያም ነኝ። መልካም ጊዜ።